ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ አቢቲዩብ በሰላም መጣችሁ። ዛሬ ደግሞ እንደተለመደው በአዲስ ቪዲዮ ለእናንተ መጥቻለሁ። ዛሬ ይዤላችሁ የመጣሁት ዛሬ ጠዋት ቁርሴን ምን እንደበላው እስኪ ለእናንተ share ላርጋችሁ ብዬ ነው። ለአንዳንድ ሰዎች ከጠቀማችሁ፣ የቁርስ idea ለምትፈልጉ ሰዎች ዛሬ ይህንን ቪዲዮ ሰርቼላችኋለሁ። እስኪ እስከነ ማብራሪያው የምጠቀማቸውን ነገሮች ለመግለጽ እሞክራለሁኝ። የትም እንዳትሄዱ፣ ከኔ ጋር አብራችሁን ቆዩ። በመጀመሪያ ቁርሴን ከመመገቤ በፊት መጀመሪያ ሁሌ ጧት ጧት የማደርገው ምንድን ነው? Apple cider vinegar ከሎሚና ከማር ጋር አድርጌ እጠጣለሁኝ ማለት ነው። ይህንን የማደርግበት ምክንያት ምንድን ነው? በ apple cider vinegar ውስጥ ያለውን ጥቅም ለማግኘት ስለፈለኩኝ ነው። በአጭሩ እንግዲህ ስለ apple cider vinegar ኢንተርኔት ላይ እናገኛለን። በጣም በጣም ብዙ የሆነ ጥቅም ነው ያለው apple cider vinegar። እኔ ግን ለእናንተ በአጭሩ ስድስት ጥቅሞችን አካፍላችኋለሁኝ። መጀመሪያ apple cider vinegar ስንገዛ እንደዚህ organic, raw, unfiltered እና with the mother የሚለው መሆን አለበት። ይሄኛው ካልሆነ ትክክለኛውን ጥቅም ላናገኝ እንችላለን። የመጀመሪያው ጥቅሙ የምናገኘው ምንድን ነው? የተለያዩ አደገኛ የሆኑ ባክቴሪያዎችን፣ በሰውነታችን ውስጥ ያሉ ባክቴሪያዎችን ይገላል። እንደገና ሁለተኛው ደግሞ የሰውነታችንን የደም የስኳር መጠን እንዲቀንስ ያደርጋል።
እና diabetes ን ደግሞ fight ያደርጋል። ያው ቶሎ ቶሎ ስለምነግራችሁ፣ በአጭሩ ስለምነግራችሁ ነው እንጂ በጣም ተነግሮ አያልቅም የ apple cider vinegar። ሌላው በመቀጠል ደግሞ የሰውነታችን እንዲቀንስ ይረዳል። በተለይ ሆድ አካባቢ የተጠራቀመ ጮማ ካለ እሱን ያቀልጥልናል እና ቦርጭ ይቀንሳል ማለት ነው። ሌላው የኮሌስትሮል level ን ይቀንሳል፣ የልባችንን ጤና ይጨምራል። በመቀጠል ደግሞ እንዲሁም ካንሰር እንዳይዘን ካንሰርንም ይከላከላል ተብሎ ይታመናል። እና በ apple cider vinegar ውስጥ ይሄ በጤና በኩል ነው። ሌላ ደግሞ ለ skin care፣ ለጸጉር፣ ለብዙ ነገር ነው የሚደረገው። ለዛሬ እችን ብቻ ነው ያመጣሁላችሁ። በሌላ ጊዜ በሰፊው ማወቅ የምትፈልጉ ከሆነ ደግሞ ይዤላችሁ እመጣለሁኝ። በመቀጠል የምጠቀመው ማር የጣዝማ ማር ይባላል። ከኢትዮጵያ ሰው ያመጣልኝ ነው። ግን ይሄ ከሌለኝ ያው የትኛውም አይነት unfiltered raw የሆነ ማር መጠቀም እችላለሁኝ። 1 tablespoon ማር ነው የምጠቀመው። ከዛ ሎሚ ነው።
መጀመሪያ ወደ መጠጣበት እቃ ውሃ ጨምራለሁኝ፣ የሚበቃኝ ያህል ውሃ። ከዛ በኋላ ግማሽ ሎሚ እንደዚህ ውሃው ላይ ጨምቄ ጨምርበታለሁኝ። ከዛ almost 1 tablespoon የሚሆን የጣዝማ ማሩን እጨምረዋለሁኝ። ከዛ በኋላ በማንኪያ ማሩና ውሃው እንዲቀላቀል እንደምታዩት እንደዚህ በደንብ አማስለዋለሁኝ። ማሩና ውሃው ሎሚው በደንብ ከተቀላቀለ በኋላ apple cider vinegar ኡን መጨረሻ ላይ የምጨምረው። በደንብ shake አረገዋለሁኝ ከመጨመሪያ በፊት፣ ከስር የዘቀጠ ነገር ስላለው። እኔ 2 የሾርባ ማንኪያ ነው የምጨምርበት። እናንተ ግን እንደወደዳችሁ ማድረግ ትችላላችሁ። እኔ በተደጋጋሚ ስለጠጣሁት already ሰውነቴ ስለለመደው ነው 2 የሾርባ ማንኪያ የጨመርኩት። እናንተ የመጀመሪያችሁ ከሆነ በአንድ ሾርባ ማንኪያ መጀመር ይቻላል። በዚህ መልኩ አዘጋጅቼ እጠጣለሁ ቁርሴን ከመመገቤ በፊት ማለት ነው።
በመቀጠል እንግዲህ አሁን ቁርሴን ደግሞ እያዘጋጀሁኝ ያሳያችኋለሁ። ዛሬ የ smoothie ነው ለመጠጣት ያሰብኩት። በመጀመሪያ ይህንን smoothie ለመስራት spinach ያስፈልገኛል። ስለ spinach ደግሞ የተወሰኑ ነገሮችን እስኪ እነግራችኋለሁ። አሁንም ቢሆን spinach በጣም ብዙ ነገር ነው ለሰውነታችን የሚሰጠን ጥቅም። ከነሱ ውስጥ አንድ ሁለት ሶስቱን ብቻ ጠቅሼ እነግራችኋለሁኝ። በመጀመሪያ spinach በ nutrients እና በ antioxidants የበለጸገ ነው። Spinach ን በመመገብ የአይናችንን ጤና መጠበቅ እንችላለን። ሰውነታችን በካንሰር እንዳይጠቃ መከላከል ይቻላል። እንደገና የደም ግፊት መጠንን ደግሞ ያስተካክላል። ከዛ በመቀጠል smoothie ላይ የምጨምረው አረንጓዴ grapes ነው። ከዛ በሶስተኛ ደረጃ blueberry smoothie ላይ ጨምራለሁኝ። ስለ blueberry ጥቅም ደግሞ የተወሰኑትን መጥቀስ እፈልጋለሁ። በመጀመሪያ blueberries በምንመገብበት ሰዓት የ heart attack ን ያስቆማል።
እንደገና የልባችን ጤንነት ይጠብቃል። የደም ግፊት ላለባቸው ሰዎች ደግሞ የደም ግፊት መጠንን ያስተካክላል። ካንሰርን ደግሞ prevent ያደርጋል ተብሎ ይታሰባል። እንደገና የኢንሱሊንን sensitivity ደግሞ improve ያደርጋል። በመጨረሻ ከ blueberry ደግሞ በጣም ደስ ያለኝ ነገር የተመቸኝ blueberry brain ኣችን young እንደሆነ እንዲቆይ ያደርጋል ማለት ነው። ቅድምም እንደተናገርኩት አሁንም ትንሹን ነው የ blueberry ን ጥቅም የጠቀስኩላችሁ። በሰፊው የምትፈልጉ ከሆነ ኢንተርኔት ላይ የተለያዩ site ኦች ላይ ማግኘት ትችላላችሁ፣ ወይም ደግሞ እኔ ቪዲዮ ሰርቼ ማቅረብ እችላለሁ። ከዛ የሚያስፈልገኝ ነገር ለ smoothie ዝንጅብል ያስፈልገኛል። አንድ ሎሚ፣ አንድ I mean ብርቱካን ያስፈልገኛል። ከዛ yogurt፣ Greek yogurt ያስፈልገኛል ለጣዕም። እንደገና ደግሞ አንድ የሾርባ ማንኪያ ማር ያስፈልገኛል። አሁን almost የምፈልጋቸውን ነገሮች በሙሉ አዘጋጅቼ ጨርሻለሁኝ። አሁን ደግሞ እየሰራሁኝ አሳያችኋለሁ። በመጀመሪያ እንደምትመለከቱት blender ኤን አዘጋጅቻለሁ። ከዛ የቀደሙን spinach፣ ብርቱካን የተላጠ፣ ዝንጅብሉን የተላጠ እና የቀደሙን blueberry፣ ከዛ grapes፣ ከዛ yogurt ኡና ሎሚ ጨምሬያለሁ። ትንሽዬ ውሃ ጨምራለሁ። መጨረሻ ላይ አንድ የሾርባ ማንኪያ chia seed እጨምርበታለሁ። ከዛ እንደምታዩት አሁን blend ለመደረግ ready ሆኗል። በምታዩት መልኩ blend እያደረግኩት ነው። ልክ ጁሱን ፈጭቼ ከጨረስኩኝ በኋላ ደግሞ የምጠጣበትን ብርጭቆ decor አድርጌ መጠጣት ስለፈለግኩኝ፣ ሲያዩት ያማረ እንደሚባለው፣ ከዛ የብርጭቆዬን ዙሪያውን በሎሚ እንደዚህ ካረጠብኩት በኋላ አንድ ትንሽ የ chia seed ወስጄ dip ሳረገው ይህን የመሰለ ቆንጆ ቅርጽ ያማረ decor ይሰጠኛል ማለት ነው። ከዛ ቅድም ያዘጋጀሁትን ጁስ እላዩ ላይ ጨምሬ ለዛሬ ቁርሴን እመገባለሁ ማለት ነው፣ ወይም እጠጣለሁ። እንደምታዩት ይህን የመሰለ በ nutrients እና በተለያዩ ንጥረ ነገሮች ሙሉ የያዘ ቆንጆ ቁርስን ያገኘሁት። ለዛሬ ያዘጋጀሁት ቁርሴን ይህን ይመስላል። አብራችሁኝ ስለቆያችሁ ስለተከታተላችሁኝ በጣም አመሰግናለሁ። ይህን ቪዲዮ ከወደዳችሁት like፣ comment እና subscribe፣ share ማድረጋችሁን እንዳትረሱ። በሌላ ቪዲዮ ወደ እናንተ እስከምመጣ ድረስ ለዛሬ bye bye።